ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሁላችንም ተረጋግተን ወንጌሉን እንድንማር ወደ ክቡር አባታችን
ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል
ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መልአከ ሕይወት መምህር አሽኔ መኮንን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። ይጠብቅህ ዘንድ እልካለሁ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የእግዚአብሔር መልአክ ወደ አንተ እልከዋለሁ፣ ቃሉንም ስማ፣ ቃሉንም ስማ፣ ስሜ በእርሱ ላይ አለና ኃጢአት ብትሰራ ይቅር አይልህም ይላል። በፊቱ ሶስት ነገር ግን ተጠንቀቅ። አንደኛው የመጀመሪያው የኔ ስም አለ፣ የእግዚአብሔር ስም ማለት ነው። የእግዚአብሔር ስም በእርሱ ላይ አለ። በማን ላይ? በመልአኩ ላይ ስሜ አለ። እንዴት ነው ስሙ ያለው ነው? አሁን ስሜ በእርሱ ላይ አለ ብሏል። እሱን እንይ። መጀመሪያ ኤል በሉ እስቲ። ኤል ኃያል አምላክ ማለት ነው። ኤል የሚለው በአጠቃላይ ቅዱሳን መላእክት ኤል አላቸው። ይሄ የእግዚአብሔር ህቡዕ ስም ነው። የእግዚአብሔር ስም ነው። ይህንን ስም የተነጠቀ አለ። ይሄ ስም የተወሰደበት አለ። ለምሳሌ የነ ቅዱስ ሚካኤል የነ ቅዱስ ገብርኤል ኃላፊ አለቃ የነበረው ሳጥናኤል ይባላል። ሳጥናኤል ማለት የመላእክት ሁሉ አለቃ የእግዚአብሔር ህቡዕ ስም የነበረበት ኃላፊያቸው አለቃቸው ሳጥናኤል ነው። ሳጥናኤል ማለት የመላእክት አለቃ ነው። ምን ነበር ያከበረው? ኤል ነው ያከበረው። ኤል የሚለው እናንተን ያከበረው ምንድን ነው? እስቲ ንገሩ። ክርስትና ስማችሁ ገብረ ኢየሱስ፣ ገብረ ሥላሴ፣ እህተ ማርያም፣ ወለተ ሚካኤል፣ ወለተ ገብርኤል፣ ሁላ ክርስትና ስም አላችሁ አይደል? ያ የዓለም ስም ተለውጧል አልተለወጠም? አሁን ክርስትና ስማችሁ በማን ስም ነው የምትጠሩበት? ክብር ለመድኃኔዓለም ይሁን። ይኸውላችሁ ቤተ ክርስቲያን አቶ ከሌ ሞተ ብላ አትፈታም። ወይዘሮ ከሌ ሞተች ብሎ አይፈታም። ቤተ ክርስቲያን የምታውቃችሁ በእግዚአብሔር ስም የተሰየማችሁበት ልክ ቅዱሳን መላእክት ደግሞ ስማቸው ተቀይሯል። ኤል አሁን ሳጥናኤል የመላእክት ሁሉ አለቃ ሆነ። ግን አልቆየም፣ ትዕቢተኛ ሆነ። እግዚአብሔር ከትዕቢት ያርቃችሁ። ትዕቢተኛ ሰው ይወድቃል። ትዕቢተኛ ሰው ክርስትናውን ጥሎ ይሄዳል። ያ ሳጥናኤል በእግዚአብሔር ፊት ትልቅ ክብር ነበረው። በእግዚአብሔር ፊት የሚቆም የመላእክት ሁሉ አለቃ፣ የመቶ ነገድ መላእክት አለቃ ነበር። ስገድ ቢሉት ስገዱልኝ አለ። መላእክትን እኔ ነኝ የፈጠርኳችሁ አለ። በትዕቢት ራሱን ከፍ አደረገና ፍጡር ነህ ቢባል ፈጣሪ ነኝ አለ። ከዛ በኋላ ወደቀ። ትዕቢተኛ ሰው እንዲህ ይወድቃል። ራሱን የማያውቅ ሰው እንዲህ ይወድቃል። ሳጥናኤል ይህንን ነው የፈለገው። ያለውን አጣ። ግን ወገኔ ብዙ ሰዎች ያላቸውን ትተው የሌላቸውን ሲፈልጉ ያላቸውን ያጣሉ። ሳጥናኤል ያለውን አጣና ኤል ተነስቶ ሰባት የወደቀ ስም ተሰጠው። ምክንያቱም 10ኛው ነገድ ወድቋል። 99 ነገድ ነው የቀረው።
ቅዱስ ሚካኤል የሚመራው 99 ነገደ መላእክትን ነው። ክብር ለመድኃኔዓለም ይሁን። 99ኙን ነገደ መላእክት ነው። 10ኛው ነገድ እንዳለ ተከታዮቹን ይዞ ነው ሳጥናኤል የወደቀው፣ ብቻውን አይደለም። ከወደቀ በኋላ 7 የወደቀ ስም ቤተ ክርስቲያን የማትጸልይበት፣ ክርስቲያኖች የማይቀበሉት፣ ለክርስቶስ የማይሆን 7 የወደቀ ስም ተሰጠ። አንደኛ ዲያብሎስ። ኤል አለ? ኤል የለም፣ ክርስቶስ ወሰደው። ልብ በሉ። ሁለተኛ ሰይጣን አለ? ኤል አለ? የለም፣ ወደቀ። ሶስተኛ አጋንንት፣ አጋንንት ኤል አለ? የለም፣ ወደቀ። አራተኛው ዘንዶ፣ ዘንዶ በሉ አለ ኤል? የለም። አምስተኛ እባብ፣ እባብ አለ? ኤል አለው? አምስተኛ እባብ ወደቀ። ስድስተኛ አውሬ፣ አውሬ አውሬዎች የሆኑ 666 አውሬዎች ብሏቸዋል መጽሐፍ ቅዱስ ራዕየ ዮሐንስ ምዕራፍ 13 ላይ ተመልከቱት። ሰባተኛ ስሙ ጠንቋይ። ይሄ የወደቀው 7 ስሙ ነው። ክርስትና ከባድ እኮ ነው እናንተ። መለየት፣ ከአውሬው መለየት፣ ከዘንዶ መለየት፣ ከእባቡ መለየት፣ ከሰይጣን ዲያብሎስ መለየት፣ ከአጋንንት መለየት። ከዚህ መለየት እኮ ነው ክርስትና። ክብር ለመድኃኔዓለም ይሁን። ከዚህ መለየት ከወደቀ ስም። ስለዚህ በዚህ በወደቀው ስም እንዳንጠራ በክርስቶስ ክርስቲያን ሆን ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በክርስቶስ ክርስቲያን፣ በክርስቲያን ክርስቶስ። ክርስቶስ ማለት ክርስቲያን ማለት ነው። ክርስቲያን ማለት ክርስቶስ ማለት ነው። በክርስትና ስም የምንጠራው እኛ ለኛ ክርስቶስ ስለሞተልን ነው። ክብር ለመድኃኔዓለም ስለሰጠን ነው። ክርስቲያን ገብረ ማርያም ወልደ ማርያም፣ ኃይለ ኢየሱስ፣ ወለተ ኢየሱስ፣ መቅደሰ ማርያም፣ ፍቅርተ ማርያም ቤተ ክርስቲያን የሰጠችው ስም ይሄ ነው። ክርስትና ስም የሌለው ያው እንደ ሳጥናኤል ማለት ነው። ክርስቲያን በክርስትና ስሙ ይጠራል። አሁን ክርስትና ስማቸውን ጥለው ይሄዳሉ አይደለም? ሳጥናኤል ጥሎ መጣ አልመጣም? ንገሩኝ። ሳጥናኤል የመልአክ ስም ነው ብያቸዋለሁ። ሳጥናኤል በእግዚአብሔር ስም የሚጠራበትን ያንን የክብር ስም ጥሎ ሰይጣን ዲያብሎስ ተባለ። ክርስትና ስሙን የጣለ ደግሞ ሰይጣን ዲያብሎስ ይሆናል። እግዚአብሔር ይጠብቃችሁ። ስለዚህ ኤል ማለት ስሜ በእርሱ ላይ አለና ተጠንቀቅ። ስለዚህ ሚካኤል ሲመጣ የማን ስም አለበት? ገብርኤል ሲመጣ የማን ስም አለበት? ሩፋኤል ሲመጣ የማን ስም አለበት? ምን የሚለው ነው ስሙ? ኤል ኃያል አምላክ የሚለው ስም አለ። አሁን ሚካኤል አያስፈልገኝም ብሎ አንድ ሰው ቢክድ ማንን ካደ ማለት ነው? እግዚአብሔርን ካደ ማለት እኮ ነው። ሚካኤል ሲነቀፍ ማን ይነቀፋል? እግዚአብሔር ይነቀፋል። ስሜ በእርሱ ላይ አለና ተጠንቀቅ አለ። ቃሉን ስማ አለ። መላእክት የእግዚአብሔር አገልጋዮች ናቸው፣ አመስጋኞች ናቸው፣ ተላላኪም ናቸው። እግዚአብሔር ለምሳሌ በሉቃስ ወንጌል ምዕራፍ 1 ቁጥር 19ን ብንመለከት እንዲህ ይላል፣ እኔ በሉ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንን የምስራች እነግርህ ዘንድ ከእግዚአብሔር ተልኬ መጥቻለሁ አለ። ክብር ለመድኃኔዓለም። ለዘካርያስ ነው። ዘካርያስ ሆይ ጾምህ ጸሎትህ ወደ እግዚአብሔር ደርሷል። ደስ ይበልህ፣ ወንድ ልጅ ታገኛለህ፣ ስሙም ዮሐንስ ይባላል። ከዛሬ ቀን ጀምሮ ሐዘን የለም፣ ተድላ ደስታ በቤትህ ይሞላል አለው። ክብር ለመድኃኔዓለም ይሁን። ሐዘናችሁን እግዚአብሔር ያስወግድላችሁ። መከራችንን እግዚአብሔር ያስወግድልን።
ሰላም በቤታችን ያፍስስልን። በቤት ሰላም ደስታ ይፈሰላል። እኔ ከእግዚአብሔር ተልኬ መጣ። እግዚአብሔር ነው የሚልከው መልአኩን። ወደ እግዚአብሔር ወደ ሰው ይላካል። በፊቱ ተጠንቀቅ። ያንን አዎ መልእክት አልቀበልም ስላለ ሸምግያለሁ፣ ሚስቴም አርጅታለች፣ እንዴት ይሆናል ስላለ ዘካርያስ አፉን በዚህ በዘጋውና ሄደ። አይ አይምርህም፣ አዎ አይምርህም፣ ተጠንቀቅ። ዘጋው አልዘጋውም ንገሩኝ። ልጁ ተወልዶ እስክታይ ድረስ መናገር አትችልም አለው። ዘጋው። ከቤተ መቅደስ ሲወጣ ዘካርያስ መናገር አልቻለም። ስለተጠራጠረ ነው። ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር አለ ወይ ንገሩኝ። በእግዚአብሔር ዘንድ አሮጊት አለች? በእግዚአብሔር ዘንድ ሽማግሌ አለ? የለም እኮ። ሁሉ አብርሃም እኮ የ100 ዓመት ነው። ሳራ እኮ የ96 ዓመት አሮጊት ናት የወለደችው ይስሐቅን። ክብር ለመድኃኒዓለም። ከዛ በኋላ ልጁ ተወልዶ አድጎ በሳምንቱ ስም ሲወጣለት ማን ይባል ብለው ሚስቱን ኤልሳቤጥን ጠየቋት። ዮሐንስ ይባል አለች። አይ እስቲ እሱን የምንጠይቀው ብራና ጽፎ ወረቀት ላይ ይጻፍልን ስሙን ማን ይባል ብለው ስሙን ጽፍ ዮሐንስ ብሎ ሲጽፍ ተከፈተ። ክብር ለመድኃኒዓለም። ተፈጽሟል። የተናገረው ነገር ስለተፈጸመ። አዎ ዘካርያስ እግዚአብሔርን አመሰገነ፣ አንደበቱም ተከፈተ ይላል። ክብር ለመድኃኒዓለም። እኛ ደግሞ እግዚአብሔር አዎ ኃጢአት እንዳንናዘዝ ኃጢአታችንን እንዳንናገር በዚህ የተዘጋው አንደበታችን ተከፍቶልን ኃጢአታችንን ተናዘን ሥጋ ወደሙ ተቀብለን ለመኖር እግዚአብሔር አምላክ ያብቃን። አዎ በፊቱ ተጠንቀቅ አይለቅም አለ። ከዛ ደግሞ ቀጠለና ኃጢአት ብትሰራ አይምርህም አለ። ኃጢአት የሰራውን ደግሞ ላሳያችሁ። ኃጢአት የሰራውን ራሱን ከፍ ያደረገውን ከእግዚአብሔር ጋር ራሱን ያስተካከለውን ሰው ደግሞ ላሳያችሁ። የሐዋርያት ሥራ ምዕራፍ 12 ቁጥር 23 ስትመለከቱ ሄሮድስ ይላል በእግዚአብሔር ፊት ኃጢአት ሰራ። ማነው እሱ? ማነው እሱ? በእግዚአብሔር ፊት ኃጢአት ሰራ፣ ከባድ ኃጢአት። ራሱን እንደ እግዚአብሔር አስተካክሎ ዙፋን ላይ ተቀምጦ አዎ የእግዚአብሔርም ድምፅ መሆኑ ቀረና ለራሱ ክብር መልአክ ተናገረው ብለው ስላከበሩት ይላል ሄሮድስን ይላል። አዎ ሄሮድስ ለእግዚአብሔር በሉ እስቲ ሄሮድስ ለእግዚአብሔር ክብር ስላልሰጠ የጌታ መልአክ መታው፣ ተልቶ ሸቶ ገምቶ ሞተ ይላል። ማን ስለመታው? ማን ስለመታው ንገሩኝ። አዎ ጎኑን መታው ይላል። የእግዚአብሔር መልአክ መጥቶ ለማን ክብር ስላልሰጠ ንገሩኝ። ለእግዚአብሔር ክብር ስላልሰጠ አሳዳጅ ስለሆነ። ኢየሱስ ክርስቶስን አሳዶታል አላሳደደው? አዎ አሳዳጅ ስለሆነ። ዛሬም የእግዚአብሔርን ሰዎች የሚያሳድዱ ሞልተዋል። ክርስቲያኖችን የሚያርዱ ቤተክርስቲያን የሚያቃጥሉ ሞልተዋል። የሉ የሉ አሉ ንገሩ። አዎ ታዲያ ይሄ መልአክ የሚምር እንዳይመስላችሁ። በፊቱ ተጠንቀቅ። ኃጢአትን ብታደርግ አይምርህም። ቤተ ክርስቲያን ስታቃጥል አይምርህም። ካህናቱን ስታርድ አይምርህም። ክርስቲያኖችን ስታሳድድ አይምርህም፣ አይምርህም። አዎ ሄሮድስ ይሄን አደረገ። ስለዚህ እግዚአብሔር አምላክ እንዲጠብቅህ እንዲያገለግልህ ከክፉ ነገር እንዲጠብቅህ እሾክ እንዳይወጋህ እንቅፋት እንዳይመታህ ከክፉ ሁሉ እንዲያድንህ የተላከው መልአክ አታስመርረው ይላል። ደስ አሰኘው ይላል። እንደ ድንግል ማርያም ክብር ለመድኃኔዓለም ይሁን። ደስ ያሰኘችው ድንግል ማርያም። አዎ ዘካርያስን አስሮ የሄደው ቅዱስ ገብርኤል በስድስተኛ ወር ወደ ድንግል ማርያም መጥቶ ነበር። በስድስተኛ ወር ሲመጣ ድንግል ማርያም አገኛት። ማርያም ሆይ በሉ እስቲ፣ ማርያም ሆይ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ክብር ለመድኃኔዓለም። እንደ ቃል ይሁንልኛል። ሰላምታውን ተቀበለች። እጅ እየነሳና እየሰገደ ስለነገራት እሷም በትህትና እንደ ቃል ይሁንልኝ አለች። በዚያን ጊዜ ጌታ ኢየሱስ ክርስቶስ ከድንግል ማርያም ተጸነሰ። ደስ ይበላችሁ፣ እግዚአብሔር ይመስገን። አዎ። ስለዚህ መልአኩ ወደ አንተ እልካል፣ እንዳታስመርረው ተጠንቀቃል። እንዳታስመርረው፣ እንዳታሳዝነው። ሰዎች የእግዚአብሔርን መልአክ አሳዘኑ ማለት እግዚአብሔርን አሳዘኑ ማለት ነው። ቤተ ክርስቲያን አዘነች ማለት አዎ እግዚአብሔር አዝነዋል። አዎ አጥፋ ይለዋል። በመማር ፋንታ፣ በመጠበቅ ፋንታ፣ በማገልገል ፋንታ ለጥፋት ደግሞ መላእክት ይላካሉ። በማዳን ፋንታ ማጥፋት። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ጀምራችሁ አንብቡ። የሰው ኃጢአት ወደ ሰማይ ደረሰ ይላል። የግብረ ሰዶማውያን ኃጢአት፣ ሰዶምና ገሞራ እግዚአብሔርን አሳዘኑት። ኃጢአታቸው ወደ ሰማይ ደረሰ። እነሆም እግዚአብሔር ሁለቱን መላእክት ላካቸው ይላል። አብርሃም ሥላሴን ጠይቆ ነበር። አጋዕዝተ ዓለም ሥላሴ በቤቱ ተገኝተውለታል። አምላኬ ፈጣሪ እባክህ በዚህ በሰዶምና ገሞራ ከተማ ውስጥ 50 ጻድቃኖች ቢኖሩ አትምራቸው ማለት እምራለሁ። 45 ቢሆኑ እምራለሁ። 30ስ ቢሆኑ እምራለሁ። 20ስ ቢሆኑ እምራለሁ። ጌታዬ የመጨረሻ ጥያቄ፣ ሚካኤልና ገብርኤል ይችን ከተማ ሲፈትሹ 10 ጻድቃን ቢኖሩ ትምራታለህ አላቸው አለ አብርሃም። እምራለሁ። ስንት ቢኖሩ? 10 ቢኖሩ በቃ እምራለሁ። አሁን እነዛን 10 ሰዎች ለመፈለግ ሚካኤልና ገብርኤል ሄዱ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይጠብቃችሁ። ቅዱስ ጳውሎስ ለዚህ ነው በሮሜ መልእክቱ ምዕራፍ 12 ቁጥር 9 ጀምራችሁ አንብቡት። ፍቅራችሁ ያለ ግብዝነት ይሁን፣ በጸሎት ጽኑ፣ እንግዳ መቀበልን ቸል አትበሉ። አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል ይላል። በዛ ሰዶምና ገሞራ ውስጥ ሁሉ ኃጢአተኛ ሆኖ አንድ ጻድቅ ሰው ተገኘ። ክብር ለመድኃኔዓለም ይሁን። አንድ ጻድቅ ሰው ከተገኘ ሎጥ ይባላል። ሎጥ ይባላል። በኃጢአተኞች መካከል አብሮ አያጠፋህም፣ አይዞህ። ከማንም ኃጢአተኛ ቢከብህ፣ ኃጢአተኛ አብሮ ቢተኛ አንተን ለይቶ እግዚአብሔር ያስነሳሃል። ክብር ለመድኃኔዓለም ይሁን። ይጠብቅሃል። ልብ በሉ። ሚካኤልና ገብርኤል ከኃጢአተኞች መካከል ለይተው ያወጡሃል። ደስ ይበልህ። ክብር ለመድኃኔዓለም። ለይተው ያወጡሻል፣ ያወጡሻል ወገን። ከኃጢአተኛ ጋር የሚገል እግዚአብሔር የለም። ኃጢአተኞችን ግን እግዚአብሔር ይቃወማል። ልብ በሉ። አሁን ሚካኤልና ገብርኤል ሄደው በሎጥ ቤት ገቡ። ደስ ይበላችሁ። ክብር ለመድኃኔዓለም። ሚካኤልና ገብርኤል የሚገቡበት ቤት አላችሁ? የተዘጋጀ ቤት አላችሁ? ቤታችሁን ፈትሹ። እኔና ቤቴ እግዚአብሔርን እናመልካለን በሉ እስቲ። ልብ በሉ። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ ታገኙታላችሁ። እኔና ቤቴ እግዚአብሔር እናመልካለን። ቤታችሁን ፈትሹ። ጨሌው ቆሌው ምናምንቴው እንዳለበት እግዚአብሔር አይገባበትም። ሚካኤልና ገብርኤል አይገቡበትም። አዎ ሉባንጃ እያጨሳችሁ አዎ ሰይጣን የምትለምኑ ሰዎች ካላችሁ ቤታችሁ አልጸዳም። ሚካኤልና ገብርኤል አይገቡ። የጸዳው ቤት፣ የተስተካከለው ቤት፣ የጻድቁ ቤት፣ እሎጥ ቤት ሚካኤልና ገብርኤል ተገኙ። ደስ ይበላችሁ። ክብር ለመድኃኔዓለም። ሚካኤልና ገብርኤል ተገኙ። አሳድረን አሉ ሰው መስለው በሎጥ ቤት ገቡ። እነዛ ኃጢአተኞች የሎጥን ቤት ከበቡት። እግዚአብሔር ያድናችሁ ወገኖች፣ በኃጢአተኛ ከመከበብ እግዚአብሔር ያድናችሁ።
የሎጥ ቤትን ከበቡና ዛሬ በጣም የሚያምሩ ውብ የሆኑ ልዩ የሆኑ ሰዎች በቤትህ ገብተዋል። ስለዚህ አውጣልን፣ ከነሱ ጋር ማደር አለብን አሉ። ሎጥ ግን ታገለ። እናንተ ሰዎች አላቸው፣ እባካችሁ እባካችሁ የእግዚአብሔርን እንግዶች አትንኩብኝ፣ ግን ሁለት ልጃገረዶች አሉኝ፣ እነሱን ላውጣላችሁ አለ። እንግዳ ክብር ነው አይደለም ወገን? ሎጥ ሲታገል ሚካኤልና ገብርኤል ብቅ አሉና አማተቡ። ክብር ለመድኃኔዓለም። ሚካኤልና ገብርኤል ሎጥን እና ሁለቱን ልጆች ሚስቱን አስከትለው እየሄዱ ሳለ እሳትና ዲን ወረደ ይላል ከሰማይ ከተማዋ እንድትቃጠል። ሚካኤልና ገብርኤል ናቸው ያን እሳትና ዲን ያዘነቡት። እሳትና ዲኑ ሲዘንብ ከተማዋ ስትቃጠል ሰዎቹ ሲጠፉ አመለጠ። ክብር ለመድኃኔዓለም ይሁን። ሚካኤልና ገብርኤል አወጡት። እናንተንም ያወጧችሁ። አዎ ሚካኤልና ገብርኤል ከሞት ያድናል፣ ከኃጢአት ያወጣል፣ ከኃጢአተኞች ይለያሉ። ተራራውን ሸሽቶ ያመልጣል። ጋራውን ዙራል ዞረ ልጆቹን ይዞ ከነ ቤተሰቦቻችሁ ሚካኤልና ገብርኤል ይጠብቋችሁ። ይሄ ነው ያወጣል። እሳት ቢዘንብ ውሃ ጎርፉ ቢመጣ እሳቱ ቢመጣ መከራው ቢመጣ፣ አዎ ሚካኤልና ገብርኤል ካሉ ሁሉንም ያሳልፏቸዋል። ደስ ይበላችሁ። ክብር ለመድኃኔዓለም። ያው ያሳልፏቸዋል ሚካኤልና ገብርኤል ነው ወገን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እሱን አታስመርር። አዎ እሱን አታስመርር፣ በፊቱም ተጠንቀቅ ነው። እንግዲህ ሚካኤልና ገብርኤል ደግሞ ለማዳን ይላካል። ውሃ ውስጥ ብትጣል ከውሃ ውስጥ ያወጣሃል። ጎሬ ውስጥ ብትጣል እንደ ዳንኤል ያወጣሃል። ታዲያ መላእክት የኛ አገልጋይ አይደሉም እንዴ? ናቸው አይደሉም? ንገር ጠባቂዎች ናቸው አይደሉም? ንገር አዎ ይጠብቅህ ዘንድ በሉ ይጠብቅህ ዘንድ ወደ አንተ ልካለሁ አለ። ክብር ለመድኃኔዓለም። ወደ አንተ ልካለሁ። እግዚአብሔርን በሉ በሚፈሩት ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። ክብር ለመድኃኔዓለም። ያድኑሃል ወገኔ። ይህንን ወደ ተግባር ስንለውጠው ሁለተኛ መጽሐፈ ነገሥት ምዕራፍ 4 ቁጥር 6 ጀምራችሁ በደንብ አንብቡት። እነሆ አዎ የፍልስጤማውያን ሰዎች ነብዩ ኤልሳን ፈለጉት ይላል። ነብዩ ኤልሳን የፈለጉት ለምንድን ነው ያላችሁ እንደው ነብዩ ኤልሳ ለእስራኤል ጠላት የሚመጣበትን እያየ ይነግራቸዋል። እሱ በመንፈስ ቅዱስ የተቀኘ ነው። ስለዚህ የእስራኤል መንግስት ይጠነቀቃል፣ ያውቀዋል ትንቢቱን። ስለዚህ በር በሩን ይጠብቃል፣ ጠላትን ድል ያደርጋል። ስለዚህ ሰላዮች ሄደው ለዛ ለነ ፍልስጤማውያኖቹ ነብዩ ኤልሳ የሚባል አለ፣ እሱ እየነገራቸው ስለሆነ እኛ ጠላትን ድል ማድረግ አንችልም አሉ። ታዲያ እሱን ለምን ድል አናደርገውም አሉ። ለምን እሱን መጀመሪያ እናጠፋውም አሉና ወደ ኢያሪኮ መጡ ይላል። በጣም ብዙ ሰራዊት መጣ ይላል። ኤልሳን በነበረበት ዋሻ ተራራውን ጠቅላላ ፈረሰኛና ጦረኛ ከበበው ይላል። ያን ጊዜ ግያዝ የሚባል እረድ ነበረውና እየተንቀጠቀጠ ሄዶ ለኤልሳ ልንገደል ነው ብሎ ሄደው ነገረው ይላል። ኤልሳ ግን ከሱ ጋር ያለውን ያውቃል። ተወው አለው። ከነሱ የበለጠ ከኛ ጋር አለ አለው። ክብር ለመድኃኔዓለም ይሁን። አያችሁ የእግዚአብሔር መላእክት ናቸው የሰፈሩት። ክብር ለመድኃኔዓለም ይሁን። ከነሱ ሰራዊት የበለጠ። ያን ጊዜ ኤልሳ ወጣ ይላል። ወጣና ማንን ነው የምትፈልጉት አላቸው ጦረኞቹ። ኤልሳን ነው የምንፈልገው አሉ። ኤልሳን ነው የምትፈልጉት? ኑ ላሳያችሁ። አያችሁ አይናቸውን ከደነው እንዳያውቁት አይናቸውን ከድኖ ያን ሁሉ ሰራዊት ኑ ኤልሳ ያለበትን ላሳያችኋልና ራሱ በመንፈስ ቅዱስ ተሸፍኖ ወስዶ ያን ሁሉ ሰራዊት ለእስራኤል መንግስት አስረከባቸው። ከዛ በኋላ አይናቸው ተገለጠ። ክብር ለመድኃኔዓለም ይሁን። አይናቸው ሲገለጥ ተማርከዋል።
የእስራኤል መንግስት ልግደላቸው አለ። ማን የማረከው ማን ይገላል? ስለዚህ ምሳቸውን አብልተህ መሳሪያቸውን ገፈህ ወደ ሀገራቸው ላካቸዋል። አያችሁ፣ ልብ በሉ። አሁን በኤልሳ ዙሪያ የሰፈሩት የእሳት ፈረሰኞች ብዙ መላእክት ነበሩ ይላል። ክብር ለመድኃኔዓለም። ትጠበቃለች በ600 መላእክት ይቺ ቤተክርስቲያን ሌሊትና ቀን ትጠበቃለች። ክብር ለመድኃኔዓለም። አዎ ለአንተ ቀንና ሌሊት አንዳንድ መልአክ ተመድቦልሃል። ደስ ይበልህ። ክብር ለመድኃኔዓለም። ሴት የለም ወንድ የለም፣ የጾታ ልዩነት የለም። መላእክት ይጠብቋቸዋል። አዎ መዝሙር 90 አንብቡ። እሾክ እንዳይወጋ፣ እንቅፋት እንዳይመሳ፣ ድንጋዩ እንዳያሰናክል መላእክት ይጠብቁሃል። አዎ ብትወድቅ ደግሞ ያነሱሃል። አዎ ችግርን ይፈታሉ ቅዱሳን መላእክት። አንተ ግን በእምነት ስትጓዝ፣ በእምነት ስትሄድ በፊትህ ሺህ በቀኝህ 10,000 ጋኔል ይወድቃል አለ። ክብር ለመድኃኔዓለም ይሁን። አዎ እውነት ነው፣ እውነት ነው ወገኔ። ስለዚህ መላእክት ይጠብቃሉ። እንግዲህ መላእክት የመጨረሻው ስራቸው የኔንና የእናንተን ጸሎት ማሳረግ ነው። ራዕየ ዮሐንስ ምዕራፍ 3 ቁጥር 8። ዛሬ ማህሌቱ፣ አዎ ሳታቱ፣ ኪዳኑ፣ ቅዳሴው፣ አዎ ያሳርጉታል መላእክት። ክብር ለመድኃኔዓለም። አሳረጉት። አዎ እንዲህ ይላል፣ እነሆ በሉ ለመልአኩ ብዙ ዕጣን ተሰጠው፣ ያንንም ዕጣን ከቅዱሳኑ ጸሎት ጋር ወደ እግዚአብሔር አሳረገው ይላል። ደስ ይበላችሁ። ክብር ለመድኃኔዓለም። አዎ ይሄ በኪዳን በማህሌት በቅዳሴው በኪዳኑ የሚታጠነው ማዕጠንት እናንተ ዙሪያውን ቆማችሁ እልል ስትሉ ስታከብሩ እግዚኦ መሐረነ ክርስቶስ ስትሉ የእናንተን ጸሎት መልአኩ ያሳርጋል። ክብር ለመድኃኔዓለም። የወርቅ ዕጣን ይዞ አዎ እያጠነ ከቅዱሳኑ ጸሎት ጋር ያን ጢሱ በእግዚአብሔር ፊት ወጣ ይላል። ክብር ለመድኃኔዓለም ይሁን። አዎ መላእክት ያሳርጉታል። የኔንና የእናንተን ጸሎት የቤተ ክርስቲያኗን ጸሎት ወደ ላይ ያሳርጉታል። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
አባታችን ቃለ ሕይወትን ያሰማልን። እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን፣ እድሜ ጤና ይስጥልን፣ የቤተ ክርስቲያን አምላክ ይጠብቅልን። እግዚአብሔር አምላክ በረከቱን እንደዚሁ ያብዛላችሁ። በዚሁ በቆማችሁት ልክ እንደዚሁ በረከቱን አብዝቶ ይስጣችሁ። እያንዳንዳችሁ በውስጣችሁ ያለውን ቋጠሮ ሁሉ ይፍታላችሁ። ወንጌሉ ቅድም ተነግሯል፣ ሲያስተምሩ ሰምታችኋል። በሁሉ ነገር ቅዱስ ሚካኤል እየገባ ጓዳችን ቤታችን በተዘጋው ሰዎች እንኳ ቤቱን ቢዘጉብን በር እንኳን የማይመልሰው በተዘጋው በር ገብቶ የሚከፍት መልአክ የኛ ጠባቂ ነውና የተዘጋውን ሀሳባችሁን ሁሉ በውስጥ ያለውን እንደው ማን ይፈተዋል ይህን የምትሉትን ሁሉ እግዚአብሔር ይፍታላችሁ። የእያንዳንዳችሁን ማለት ነው። የጋራችን ደግሞ በጋራ ያለው የሀገራችን ችግር የተዘጋው ቅዱስ ሚካኤል ይፍታልን። አዎ ሰላሙን ያምጣልን። ይሄ ነው ደስ የሚለው። በፊቱ ቆሞ ማመስገን፣ መዘመር፣ እግዚአብሔርን ማመስገን፣ በፊቱ መገኘት፣ መቆም፣ ከዚህ በላይ እኛ የምንፈልገው የለም። ይሄንን እግዚአብሔር በጎ ነገር ነው የጠየቅነው። በጎ ነገር ስንጠይቀው ደግሞ መልስ ይሰጣል የኛ ጌታ። ይሄንን ለሀገራችን ሰላም ይስጥልን፣ ክብር ይስጥልን። እናንተን እግዚአብሔር ይጠብቅልን፣ ያቆይልን። ከዚህ በላይ እንግዲህ ላቆያችሁ አልፈልግም። የመጨረሻውን ጸሎት የቀደሱልን ርዕሰ ደብር ቆሞስ አባ ገብረ ጻድቅ አቡነ ዘበሰማያት ብለው በዚያው ቡራኬውን
የሰማነውን ሁሉ በሰሌዳ ልቦናችን ጻፍልን። መምህራችን ለሰፊ ዘመናት አገልግሎታቸውን ይባርክልን። መዓትህን አርቅልን፣ ምሕረትህን ላክልን። ከተወደዱ የተወደደ ከቀረቡ የቀረበ በምክረ አበጋዝ በቅዱስ ሚካኤል እየተማጸን ስምህን እንጠራለን።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደተለመደው ዛሬ ስለ ደብረ ታቦር ከመምህራችን ጋር ውይይት እናደርጋለን።
ደብረ ታቦር ማለት ምን ማለት ነው? ለምንስ ብርሃነ መለኮቱን ገለጸበት? የቡሄው ዳቦ ምንድን ነው ትርጉሙ? መብራት የሚበራው ምክንያቶቹ ምንድን ናቸው? እነኚህን ለማወቅ ዛሬ አጭር ዝግጅት፣ አጭር መርሃ ግብር ከመምህራችን ጋር እናደርጋለን። ተከታተሉ። በመጀመሪያ ስምዎትንና የስራ ድርሻዎትን ይነግሩናል።
ስሜ መጋቢ ሐዲስ ዳንኤል አለባቸው ይባላል። የማገለግለው በአዲስ አበባ ሀገረ ስብከት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በስብከተ ወንጌል ኃላፊነትና በመጽሐፍ መምህርነት ነው።
በጣም እናመሰግናለን። የማርቆስ ወንጌል ምዕራፍ 9 ቁጥር 2 ላይ ያለው ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ ይላል። አሁን የመጀመሪያው ጥያቄ ሙሴን እግዚአብሔር ሲጠራው በደብረ ሲና ተራራ ነው የጠራው። አሁን ደግሞ ከ6 ቀን በኋላ ሶስቱን ደቀ መዛሙርት ይዞ ወደ ረጅም ተራራ ወጣ ይላል። እነኚህ ተራሮች ትርጉማቸው ምንድን ነው? 6 ቀን የተባለውስ ምንድን ነው? እስቲ በዚህ እንጀምር።
መልካም፣ እንግዲህ በመጀመሪያ በብሉይ ኪዳን ሙሴን በደብረ ሲና የጠራበት ምክንያቱ በጊዜው ደብረ ሲና በአረባውያኑና በእስራኤላውያን መካከል ያለች ተራራ ነች። በአረብ ምድር ነው የምትኖረው ወይም በፍልስጤም በድሮ አጠራር። እና ሙሴ በዛ በደብረ ሲና ሐመልማሉ ከነበልባሉ ተዋህዶ ነበልባሉ ሐመልማሉን ቅጠሉን ሳያቃጥለው ቅጠሉ ደግሞ ነበልባሉን እሳት ሳያጠፋው አይቶ ወደዛ በቀረበ ጊዜ ጫማህን አውልቅ እንደተባለ እና በዚያ ቀርቦ እግዚአብሔር እንዳናገረው በእሳቱ መካከል ሆኖ እንዳናገረው ብሉይ ኪዳን እንግዲህ ኦሪት ትነግረናለች ማለት ነው። ያ ራሱን የቻለ ምስጢር አለው። ሙሴ ሕዝበ እግዚአብሔርን ወክሎ የቀረበ ሰው ነው። ሐመልማል የተባለው ትስብእት ነው በቅዱስ ቄርሎስ ትርጓሜ። በነበልባል የተባለው ደግሞ መለኮት ነው። መለኮትና ትስብእት በኋለኛው ዘመን ተዋህዶ ታየዋለህ ብሎ ነው እየገለጠለት ያለ። በደብረ ታቦር የሚያየውን ያን ጊዜ ገለጠለት ማለት ነው። እዚያ ላይ በምሳሌ፣ እዚህ ግን ክርስቶስ አካላዊ ቃል ትስብእትን ተዋህዶ ተገልጦ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ተገልጦ ነው ለሙሴ የታየው። በስድስተኛው ቀን ደግሞ ይዟቸው የወጣው ስድስተኛ ቀን ስንል በፊልጶስ ቂሳሪያ በቂሳሪያ ተቀምጠው ሳሉ ሰዎች የሰውን ልጅ ማን ይሉታል? መኑ ይብልዎ ሰብእ ለወልደ እጓለ እመሕያው በማቴዎስ ወንጌል ምዕራፍ 16 ቁጥር 17 ጀምሮ ያለውን ስናነብ ማለት ነው። ኤልያስ የሚሉ አሉ፣ ኤርሚያስ የሚሉ አሉ፣ ከዮሐንስ ሌሎችም ከነቢያት አንዱ ነው የሚሉ አሉ። ይህ ማለት ከነቢያት አንዱ ሲሉ ወይ ሙሴ ወይ ኢያሱ ከስራው አንጻር ማለት ነው። እናንተስ ማን ትሉኛላችሁ ሲላቸው ቅዱስ ጴጥሮስ ለመልስም ለማንኛውም ነገር ፈጣን ስለነበረ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር የባሕርይ ልጁ ነህ ብሎ መልሷል። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ደግሞ ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ ማለት ንዑድ ክቡር ነህ። ኢከሰተ ለከ ዘንተ ዘሥጋ ወደም አላ አቡየ ዘበሰማያት፣ ይህንን የገለጠልህ የሰማይ አባቴ ነው እንጂ ስጋዊ ደማዊ ፈቃድ አይደለም ብሎ እንደ ስጋ ፈቃድ ያልተናገረው መሆኑን መስክሮለት ነበርና ወዲያውኑ አከታትሎ ወደ ኢየሩሳሌም እወጣለሁ፣ አይሁድ ይይዙኛል፣ ይገድሉኛል ብሎ ሲነግራቸው ጴጥሮስ ሐሰለከ አለ፣ አይሁንብህ፣ ልትገደልም አይገባም አንተ ብሎ ስለነበረ ከዚህ ቀን በኋላ በስድስተኛው ቀን ማለት ነው ይዟቸው የሚወጣ። ወደ ተራራ ለምን ይዟቸው ወጣ ከተባለ ተራራ ከፍ ያለ ቦታ ነው። ተራራ ላይ ሲወጡ ጫካውን ማየት ይቻላል፣ ከተማውን በትክክል ማየት ይቻላል።
ግጫውን፣ ጭጫውን ሁሉን ነገር ማየት ይቻላል። ተራራ ባዶ ተራራ አይደለም፣ ምሳሌ አለው። ይሄ ተራራው የቤተ ክርስቲያን ምሳሌ ነው። የወንጌል ምሳሌ ነው። የመንግስተ ሰማያት ምሳሌ ነው። ተራራው እስኪወጡበት ድረስ ያደክማል። ከወጡበት በኋላ ግን ሁሉን ሲያሳይ ደስ ይላል። ተራራ ላይ የሚወጣ ሰው ያውቀዋል። ወንጌል ደግሞ እስኪማሩት ያደክማል። ከተማሩት በኋላ ወንጌልን ከተማሯት በኋላ ኃጢአቱ ይሄ ይሄ ነው ብላ ቆጥራ ትነግረናለች። ጽድቁ ይሄ ይሄ ነው ብላ ቆጥራ ስነግረን ኃጢአቱን ትተን ጽድቅን እንድንሰራ በተራራ ትመስላለች ማለት ነው። ወደ ወንጌል ይዟቸው ወጣ ማለት ነው። እንግዲህ ምስጢሩ ሌላው የቤተ ክርስቲያን ምሳሌ ነው። ተራራው የቤተ ክርስቲያን ምሳሌ ነው። ወደ ተራራው ይዟቸው መውጣት ማለት ወደ ቤተ ክርስቲያን ወደ አንድነት አመጣቸው ማለት ነው። ወደ ቤተ ክርስቲያን በቤተ ክርስቲያን ጽድቅ ነው ያለው። ክርስቲያን እስከሚሆኑ ድረስ አሁን ቤተ ክርስቲያን ስንል ህንፃውን ብቻ ማሰብ የለብንም። ብዙ ጊዜ ምዕመናን አልረዳው የሚችሉ ህንፃ ቤተ ክርስቲያኑን ብቻ እያሰቡት ነው። ቤተ ክርስቲያን ስንል ህንፃ ቤተ ክርስቲያን አለ፣ ስብስቡ ቤተ ክርስቲያን እንባላለን። ምዕመናኑ በአንድ ላይ አንድም ሰውም ብቻውን ቤተ ክርስቲያን ይባላል። ስለዚህ ሶስት ትርጉም መኖሩን ይረዱት ምዕመናን። ወደ ተራራ ይዟቸው ወጣ ማለት ቤተ ክርስቲያንን መመስረቱን ማሳየት ነው። ወደ ቤተ ክርስቲያን አመጣቸው። እነሱን ለጊዜው ይዟቸው ሲወጣ መሰረቶች አስተማሪዎች ስለሆኑ ነው። ስለዚህ ያ ተራራ የቤተ ክርስቲያን ምሳሌ ነው ስንል ወደ ተራራው ከወጡ በኋላ ሁሉን ነገር ማየት እንደሚቻል ወደ ቤተ ክርስቲያን ከገባን በኋላ ብዙ ጸጋ አለ። እግዚአብሔር ጸጋውን ለምእመናን የሚሰጠው በቤተ ክርስቲያን በኩል ነው። በቤተ ክርስቲያን በኩል ለምሳሌ እዛ ተራራው ላይ እኮ ከወጣ በኋላ ብርሃነ መለኮቱን ገለጠ አይደለ? ልብሱ ተንጸባረቀ ይላል። ተራራው ላይ ነው። በከተማ አላደረገውም ወይም በመንገድ አላደረገውም። የተመረጡ ሶስት ደቀ መዛሙርትን ይዞ የወጣው። ወደ ቤተ ክርስቲያን ስንመጣ ደግሞ ጸጋውን ሙሉ በሙሉ ማግኘት ይቻላል። ብርሃኑ ይገለጥልናል። ስለዚህ ወደ ቤተ ክርስቲያን ወደ ተራራው የቤተ ክርስቲያን ምሳሌ ነው። ተራራው የወንጌል ምሳሌ ነው። ተራራው ደግሞ የመንግስተ ሰማያት ምሳሌ ነው። ወንጌልን የተማረ በቤተ ክርስቲያን ጸንቶ የኖረ መጨረሻ መንግስተ ሰማያት ይገባል። ስለዚህ ተራራ የወንጌል የቤተ ክርስቲያን እና የመንግስተ ሰማያት ምሳሌ ነው።
በደብረ ታቦር ተራራ ላይ ከ12 ሐዋርያት 3 መረጠ። ሕጋዊ ከሆነው ሚስት ከነበረው ሙሴን ከመቃብር አመጣ። ሚስት ያላገባው ደግሞ ሕያው የሆነው ወደ ሰማይ ያረገው ኤልያስን አመጣ። ኤልያስ ሚስት የለውም፣ ልጅ የለውም። ሙሴ ሚስት አለው፣ ልጅ አለው። ከሐዋርያት ደግሞ ሶስቱን እና እዚህ ተራራ ላይ በፊታቸው ተለወጠ ይላልና ለነሱ የተገለጠው ሚስጥር ምንድነው? ለነዚህ ደግሞ ሁለቱን ሕጋዊና ሕጋዊ ያልሆነው ሚስት ያላገባውን ኤልያስን ያመጣበት ሚስጥር ምንድን ነው? እነኝህን ያቀናጀበት ምክንያት።
መልካም፣ እንግዲህ በመጀመሪያ ተራራው የወንጌል ምሳሌ ነው ብለናል። ተራራው የቤተ ክርስቲያን ምሳሌ ነው። ተራራው የመንግስተ ሰማያት ምሳሌ ነው ብለን የተናገርነውም ለዚህ ነው። ቤተ ክርስቲያን የሚያስተማራችን ማለት ነው። ከሐዲስ ኪዳን ሶስቱን ከብሉይ ኪዳን ነቢያት እንግዲህ ነቢያት 15 ናቸው። ከ15ቱ ሁለቱን ያመጣ። እነዚህን ብቻ ለምን ይዞ ሄደ ስንል ስምንቱን በእግረ ደብር ነው የተዋቸው። ከተራራው ስር ነው ትቷቸው የወጣ። 12ቱን ሁሉ ያልወሰዳቸው ወደ ተራራው ለምንድን ነው ከተባለ ከመካከላቸው ይሁዳ ነበረ። ለዚህ ይሁዳ ደግሞ ቢወጣ አንደኛ ምስጢሩን ቢያይም አይጠቀምበትም። እግዚአብሔር የልቡን ስለሚያውቅ እሱም ደግሞ ሌላ ስራ ከጌታችን ጋር እየሄደ እሱ ሐሳቡ ሌላ ስለሆነ እግዚአብሔር ጌታችን ኢየሱስ ክርስቶስ ደግሞ እግዚአብሔር ነው፣ የልቡን ያውቀዋልና ትንቢትም ስለተነገረበት የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር፣ የእግዚአብሔርን ክብር እንዳያይ ኃጥእን ያስወግዱታል ተብሎ በትንቢተ ኢሳይያስ ተነግሯል። ስለዚህ የተነገረው ትንቢት የሚፈጸም ዘንድ ምስጢሩን እንዳያይ አድርጎታል። ይዞት እንዳይወጣ ምስጢሩን እንዳያይ ነው፣ ትንቢቱም ተነግሯል። ነገር ግን ለሶስቱ ላይ የተገለጠው እታች ላሉት ለስምንቱ ተገልጦላቸዋል። ለስምንቱ ይሁዳን ትቶ ማለት ነው። ይሁዳን ትቶ ዘጠነኛ ነበር እሱ። ወደ ላይ ሶስቱን ይዞ ሲወጣ ከዛ ሲያመጣ ይሄ የወንጌል ምሳሌ ናት ብለናል። የቤተክርስቲያን ምሳሌ ናት ብለናል። ከብሉይ ከዚህ ይዞ መውጣቱ ብሉይም ሐዲስም በቤተ ክርስቲያን መነገሩን ነው የሚያሳየን። አሁን እዚህ ላይ ከብሉይ ነቢያት መጥተዋል፣ ከሐዲስም ሐዋርያት መጥተዋል። በቤተ ክርስቲያን ደግሞ ብሉይ ኪዳንም በትምህርት ይሰጣል፣ ሐዲስ ኪዳንም በትምህርት መልኩ ይሰጣል። ሁለቱ በአንድነት ይነገራሉ ማለት ነው። ሁለቱ በአንድነት ሲነገሩ በቤተ ክርስቲያን ይኖራሉ ለማለት ከብሉይ ነቢያትንም አመጣ፣ ከሐዲስ ሐዋርያትንም ወሰደ ማለት ነው። ሌላው ከዚያ ሁለቱ አንዱ ድንግል ነው፣ አንዱ ማዕስብ ነው። በቤተ ክርስቲያን ደግሞ መቅደስ ድንግል የሆነም ይቀድሳል፣ ያገባም ይቀድሳል ባለ ሕጉ። ሁለቱም በቤተ ክርስቲያን ማገልገል ይችላሉ ለማለት ያገቡም ያላገቡም። ከሐዲስ ኪዳንም እኮ ያዕቆብና ዮሐንስ እኮ አላገቡም እኮ፣ ጴጥሮስ ደግሞ ልጅም ነበረው። ስለዚህ ከሁለቱም ማዕስብም ድንግልም አለ። መቀደስ ብቻ አይደለም፣ በቤተ ክርስቲያን ውስጥ ደናግላን መነኮሳት ምስጋና ማቅረብ ይችላሉ። እያስቀደሱ ቤተ መቅደስ መግባት ብቻ አይደለም፣ እያስቀደሱ ሌላውን ሌላውን በጎ ስራ እየሰሩ ደግሞ እኒህ ሕጋውያንም ምእመናን በዓለም ያሉት በአንድነት እያገለገሉ መንግሥተ ሰማያትን ለመውረስ መዘጋጀት ይችላሉ። እንዲሁም ደግሞ እነዚሁ ደናግላንም ያገቡትም ሕጋውያንም ሁሉ በአንድነት መንግሥተ ሰማያትን ደግሞ ያ ተራራ የመንግሥተ ሰማያት ምሳሌ ስለሆነ መንግሥተ ሰማያትን ይወርሳሉ። ድንግሉ ገብቶ ሕጋዊው አይቀርም ለማለት ድንግሉን ኤልያስንና ማዕስቡን ልጅ ያለውን ሚስት ያገባውን ሙሴን ይዞ መጥቷል ማለት ነው። ስለዚህ እነዚህም ሁሉ በአንድ ላይ ደግሞ ከብሉይ የነበሩትንም ነቢያት ከአዲስ የነበሩትንም ሐዋርያት በአንድ ላይ በተራራው አገናኝቷል። መንግሥተ ሰማያት ደግሞ በብሉይ የነበሩ ከአዳም ጀምሮ እስከ ክርስቶስ የነበሩ ጻድቃን ይገቡባታል። ከክርስቶስ ወዲህ ደግሞ እስከ ዕለተ ምጽአት የሚነሱ ጻድቃንም የሚገቡባት መሆኑን ለማሳየት ነው። እንግዲህ ከብሉይም ያሉትን ከአዲስም ያሉትን ይዞ የመጣ ማለት ነው። የሚነጋገር ከሙሴና ከኤልያስ ጋር ነበረ ጌታችን ኢየሱስ ክርስቶስ። ደቀ መዛሙርቱ ደግሞ እየሰሙ ነበረ። እነሱን ሲያዩ እንዳውም ጴጥሮስ በቃ በድንጋጤ ውስጥ ሆኖ ፊቱ ሲቀየርበት ወአብርሃ ገጹ ይላል። ፊቱ ሲለወጥ ልብሱ እንደ በረዶ ነጭ ሲሆን፣ ይሄ ማለት ምሳሌ ስላጣለት ነው እንጂ የባህሪ ክብሩ ነው። እንደ በረዶ ነጭ ሆነ የሚለን ወንጌላዊ ምሳሌ ስላጣለት ነው። መቼም ከበረዶ ነጭ የሆነ ነገር መመሰያ ስለሌለ ነው እንጂ የባህሪ ክብሩ ሲገለጥ ነው። ፊቱ አበራ እንደ ፀሐይ አበራ ይላል። አሁን ፀሐይ ለክርስቶስ ምሳሌው አትሆንም። ምሳሌ ዘያጽጽ ይሉታል አባቶቻችን። ምሳሌ ሲያጣለት ብርሃኑን እንደ ፀሐይ አለ፣ ልብሱን መንጸባረቁን ደግሞ እንደ በረዶ አለ እንጂ የባህሪ ክብሩን ገለጠ ማለት ነው። ይህንን ሲገልጥ የዛን ጊዜ ጴጥሮስ በዚህ መኖር ለኛ መልካም ነው፣ አንድ ቤት ላንተ፣ አንድ ቤት ለኤልያስ፣ አንድ ቤት ለሙሴ እንስራ ብሎ ለኤልያስና ለሙሴ ለክርስቶስ ቤት እንስራ አለ። እንዲህ መቼም ሶስት ቤት ከተሰራ ሶስቱ ደቀ መዛሙርት ሐዋርያት እዛ መግባት ይችላሉ። እና እዚህ ላይ አሁን ጴጥሮስ እንደው ሌላ ሐሳብ የእሱ ሐሳብ ቢኖርም አስቀድሞ ለሰዎቹ ማሰቡ የሐዋርያነቱን ስራ ያጎለዋል። ለእኔ አላለም፣ ላንተ እንስራ አለ፣ ለኤልያስ እንስራ አለ፣ እንግዶች ስለሆኑ እሱም ጌታው ስለሆነ ለሙሴ እንስራ አለ። ለነሱ ቤት ካላቸው እሱንም እንደማይተውት ያውቃል። ስለዚህ በዚህ መኖር ለኛ መልካም ነው ብሎ ምስጢሩ ሲገለጥለት ያን ምስጢር እያፈሰ ለመኖር ማለት ነው። ስለዚህ ነው እኮ አባቶቻችን በዚህ መኖር ለኛ መልካም ነው የሚለውን መተርጉማን በተለያየ መልክ ሲተረጉሙት በቤተክርስቲያን መኖር ምን ያህል መልካም እንደሆነ። በቤተክርስቲያን መኖር ሲባል እንደዚህ ቅጽረ ቤተክርስቲያኑ ላይ ዝም ብሎ ቁጭ ብሎ መኖር ማለት አይደለም። ክርስቲያን ሆኖ መኖር። ወደ ቤተክርስቲያን መምጣት ባህታውያን እንኳን ዘግተው የሚኖሩት ለስጋው ደግሞ ወደ ቤተክርስቲያን ይመጣሉ። ኑሯቸው ለብቻቸው በበረሃ ቢሆንም እንኳን ማለት ነው። ስለዚህ ያለ ቤተክርስቲያን ምስጢራት አይገኙም። በቤተክርስቲያን ስንኖር ግን ከህብረታችን ከነቢያትም ጋር መሆኑን፣ ነቢያት በቤተክርስቲያን አሉ ስንል ኦሪት ከተነገረች ነቢያት አሉ፣ በቃ አለቀ። ሙሴ የጻፋቸው አምስቱ መጻሕፍት በቤተክርስቲያን አሉ፣ ሙሴ አለ ይመጣል ለመስማት። ስለዚህ በቤተክርስቲያን ያ ተራራ ብርሃነ መለኮቱ እንደተገለጠበት ብሉይ ኪዳን ይነገራል። በብሉይ የነበሩ ጻድቃን ነቢያት ሁሉ ይመጣሉ። መጽሐፎቻቸው ሲነበቡ በመካከላችን ይገኛሉ። ዝም ብለን አይደለም የምናነበው።
ቤተ ክርስቲያን ብለናል። ይችን ደብረ ታቦር ተራራ የቤተ ክርስቲያንንም ስርዓት የሰራባት ይመስለኛል። እንደኔ ሀሳብ በቤተ ክርስቲያን ውስጥ ብሉይ በቅዳሴ ሰዓት ብሉይ ኪዳን፣ አዲስ ኪዳን፣ ምስማኩም ከብሉይ ኪዳን ከአዲስ ኪዳን ደግሞ ወንጌሉ እንደዚህ በንባብም በዜማም የሚባሉ አሉ በቅዳሴ ሰዓት። ሌላው ደግሞ ወደ ቅዳሴው የሚገቡት ከብሉይ ኪዳን 2 ከአዲስ ኪዳን 3 አድርጎ አምስቱ ቀዳሴያን የሰየማቸውና ጸሎቱም ላይ ደግሞ ብሉይና ሐዲስ የሚቀርብበት ምክንያት ምንድን ነው ይላሉ?
መልካም። አንዱ መነሻውም እኮ ይሄው ነው ራሱ ነው። በደብረ ታቦር ሁለቱን ከብሉይ ሶስቱን ከሐዲስ ማምጣቱ የቅዳሴውንም ስርዓት በዚሁ መነሻቸው ለቤተክርስቲያን ወይም የቤተክርስቲያንን ስራ ሲሰሩ ሐዋርያት ሰለስቱ ምዕት መጽሐፍ ቅዱስ ነው መነሻቸው። ጠዋት ጠዋት ኪዳን ሲደረስ የሚጀመር የሚነበብ መጀመሪያ ታምረ ማርያም ነው። ቀጥሎ የጻድቅም የመላክም ሌላም ሌላም ይነበባል። ከዚያ ቀጥሎ የጌታችን የኢየሱስ ክርስቶስ ታምር ይነበባል። ይህንን የወሰዱት ከዮሐንስ ወንጌል ምዕራፍ 2 ላይ ነው። ወንጌሉ ሲጠራልን በቃና ዘገሊላ ሰርግ ተደረገ ይልና በዚያ ማርያም ነበረች ይላል። እናቱም እመቤታችን ነበረች ብሎ የእመቤታችን ስም ይጠራል። ስለዚህ ታምረ ማርያም መጀመሪያ መነበብ አለበት አሉ። ስርዓት ሲሰሩ ከመጽሐፍ ቅዱስ ይወጣ እንዳይሆን ማለት ነው አባቶቻችን። ከዛ የመላክ ይነበባል፣ የጻድቃንም ታምር ይነበባል። ደቀ መዛሙርቱም በዛ በሰርጉ ቤት ነበሩ። ታምረ ኢየሱስ ይነበባል፣ ጌታችንም ተጠርቷል። ቤተክርስቲያን ሁሉ ነገሯ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን በተግባር ነው የምተረጉመው ማለት በተግባር እያሳየችን ነው። ጌታችን ኢየሱስ ክርስቶስ በቃል ያስተማረውን ደግሞ በተግባር ያሳየን እንደነበረ ማለት ነው። ጾም ስለ ጾም አስፈላጊነት ተናግሯል፣ ግን ጾሞ ያሳየናል። ስለ ትህትና ይናገራል፣ ጎንበስ ብሎ ያጥባል። በቃ ቤተክርስቲያን የምታሳየን በቃል የሚሰበከውን ደግሞ በተግባር ከቃል ስብከት የተግባር ስብከት ይበልጣል። በስራ ምሳሌ መሆን እንደሚገባን ለማለት ነው። ስለዚህ የቅዳሴውም ስርዓት በወንጌሉ አሁን በተነገረው አባቶቻችን ያን ጊዜ ነቢያትን ሁለት ሐዋርያትን ሶስት አድርጎ ነው የመጣ። ይሄ ደግሞ የተጀመረው መቼ ነው? በደብረ ታቦር ተራራ ላይ ክርስቶስ ብርሃነ መለኮቱን ሲገልጥላቸው አምስት ስለነበሩ ቅዳሴያኑም አምስት ሆነዋል ማለት ነው።
አንድ ነገር ትዝ አለኝ እዚሁ ላይ ምስማኩ ሲባል ሶስት ጊዜ ነው ተመላልሶ ምስማክ የሚባለው። ለምንድን ነው ሶስት ጊዜ ሊባል የቻለበት ምክንያት? እና ከዛ በኋላ ደግሞ ከምስማክ በኋላ ወንጌል አለ። ምስማኩ ብሉይ ኪዳን ነው፣ ወንጌሉ ደግሞ ሐዲስ ነው። ይሄ ሶስት የሆነበትና ከምስማኩ በኋላ ደግሞ ወንጌል የተነበበ ምንድን ነው ሚስጥሩ? ምናልባት የሚያብራሩት ነገር ካለ።
መልካም። ምስባኩ ሶስት ጊዜ ይባላል፣ ቃሉ ግን አንድ ነው፣ አይለወጥም።
አይለወጥም።
ሶስት ጊዜ መባሉ የሥላሴን ሶስትነት ለማስረዳት ነው። ሶስት ጊዜ የሚባሉ በቤተክርስቲያናችን ማንኛውም ሶስት ጊዜ ተደጋግሞ የሚባሉ አሉ። ሶስት ጊዜ ስንል ግን ሥላሴ በአካል በስም በግብር በኩነት ሶስት መሆናቸውን ለማሳየት ነው። ቃሉ ግን አይለወጥም፣ አንድ ነው። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍ ለዓለም ይላል። ይህንኑ መልሶ ነው የሚለው። አንዲት ምስጋና በአካል በስም በግብር በኩነት ሶስት ቢሆኑም አንድ አምላክ ብለን ስለምናምን አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ስለምናምን አንዲት ምስጋና ለሥላሴ ይገባል። አንዲት ስግደት ለሥላሴ ይገባል። የሥላሴን ሶስትነታቸውን ለመስበክ ነው። አብርሃም ዘፍጥረት 18 ቁጥር 1 ላይ እግዚአብሔርን በመምሬ አድባር ዛፍ ስር አየ ይላል። እግዚአብሔርን ካለ በኋላ ቀና ብሎ ሲያይ ደግሞ ሶስት ሰዎችን አየ ይላል። እንግዲህ እግዚአብሔር ተገለጠለት ካለ በኋላ ማለት ነው። እሱ ደግሞ ሲናገር ባሪያህን አትለፈኝ አንተ ብሎ ሶስት ሰው እያየ ፊቱ ላይ የቆሙ ሶስት ሰዎች ናቸው፣ ግን አንተ ብሎ ባሪያህን አትለፈኝ ይላል። ይህ ምንድነው? ሶስትነታቸውንም አንድነታቸውን ገልጠውለት ማለት ነው። ስለዚህ ቤተክርስቲያንም ሁልጊዜ ሶስትነታቸውን በአካል ሶስት መሆናቸውን ትሰብካለች። በባህሪ በአገዛዝ በመለኮት ይህንን በመሰለ ነገር ሁሉ አንድ መሆናቸውን ለመስበክ ቃሉን ሳትለውጥ ስብሐት ወክብር ለስሉስ ቅዱስ ይደሉ ደጋግሞ ሶስት ጊዜ ይህንን የምትለው ሶስትነታቸውን ለማስረዳት ነው። ቃሉ አለመለወጡ አንድነታቸውን ለማስረዳት ነው። ደጋግሞ ያንኑ የምንለው። ቀጥታ ከምስባኩ ቀጥሎ ቁሙ አጽሙ ወንጌለ ቅዱሰ ይልና ወደ ወንጌል ነው የምንሄደው። ቁማችሁ ቅዱስ ወንጌልን ስሙ ነው የሚለን ዲያቆኑ። በብሉይ ትንቢቱ ተነግሮ የነበረው ወደ ሐዲስ ኪዳን እንድንሸጋገር እንጂ በብሉይ ኪዳን እንዳንቀር ነው። በብሉይ ኪዳን ብንቀር ጽድቅ የለም፣ ገነት አትከፈትም። ሱራፊ የእሳት ነበልባል ሰይፉን ይዞ በእሳት እየጠበቀ ነው። ስለዚህ ሳንጸድቅ ልንቀር ነው። ምስባኩ ተሰብኮ አይቆምም። ከዛ ምን ይለናል? ቁሙ አጽሙ ወንጌለ ቅዱሳን ወዴት ያሸጋግረናል? ለዚህ ነው እንግዲህ አባቶቻችን እኔ በጣም የሚገርመኝ ዲያቆኖቹ ሁለቱን ዲያቆኖች በነቢያት የመሰሏቸው ወደ ዲያቆኑ ቁሙ አጽሙ ነው የሚል፣ ነቢያትም እኮ ተነሱ ተዘጋጁ ክርስቶስ ሊመጣ ነው ነው የሚሉን። ለዚህ ነው የመሰሏቸው ሁለቱን ዲያቆናት በሁለቱ በሙሴና በኤልያስ። ዲያቆኑ ቁሙ አጽሙ ወንጌለ ቅዱሰ ይላል። ቁሙ ሲለን ተቀባዩ ህዝቡ ደግሞ የከበረ የወንጌልን ቃል ለመስማት የተዘጋጀን ያድርገን ብለን እንመልስለታለን። ከዚያ በኋላ ቄሱ ወንጌል ብሎ ወንጌልን ያነብልናል። ይሄ ምንድን ነው የሚነግረን? ከብሉይ ትምህርቱን ይዘን ያንን የመስዋዕት ስርዓት ትተን መስዋዕታችን ክርስቶስ ስለሆነ ትምህርቱን ግን ይዘነው ወደ ሐዲስ ኪዳን ተሸጋገርን ማለት ነው። ቁሙ አለን፣ ነቢያት ቁሙ ስሙ አሉን። እኛ ደግሞ እሻልንና ወንጌልን ተማር። በወንጌል ስንመጣ ካህኑ ነው ወንጌሉን የሚያነብልን፣ ዲያቆን አይደለም። ስለዚህ ጴጥሮስና ዮሐንስ ያዕቆብ በቀሳውስቱ የተመሰሉትም ለዚህ ነው። ወንጌልን የሰሙ ደግሞ በመጨረሻ ላይ ወንጌልን የሰማን ሁላችን ወደ መንግስተ ሰማያት የምንገባ መሆኑን ለማስረዳት በጥቅሉ ምንድነው በብሉይ የነበረው ትምህርት ሳይቀር ብሉይ ወደ ሐዲስ ኪዳን እንዳሸጋገረች ያ የኦሪት መስዋዕት ከስጋ ሞት ሲጠብቅ ኑሮ ወደ ዋናው መስዋዕት ወደ ክርስቶስ ማሸጋገሩን ነው የሚያሳየንና ብሉይንም ሐዲስንም በአንድነት መያዟንም ያሳያል። ያኛው ተሰብኮ ወደዚያው ስንሄድ ትተነው አይደለም ይዘነው ነው የተሻረ የምንለው የመስዋዕቱ ስርዓት ብቻ ስለሆነ፣ ስለዚህ ብሉይን ይዘን ምስባኩን በምስባኩ በብሉይ ኪዳን ካመሰገን በኋላ ወደ አዲስ ኪዳን እንሸጋገራልና ይሄ ሂደቱን ነው የሚያሳየን። ዮሐንስ መጥምቅ ክርስቶስ ሲመጣ ተዘጋጁ እያለ አዘጋጀና ወዲያውኑ ክርስቶስ መጣ። ዲያቆኑም ደግሞ ያዘጋጅና ቄሱ ወዲያውኑ ወንጌል ያነብልናል። ስለዚህ እንዴት አካሄዱ ከብሉይ ወደ ሐዲስ እንዴት እንደሄድን ነው የሚያሳየን።
እዚሁ ላይ አባቶቻችን እስከ ጻኦ ድረስ ስርዓት ነው የምናስተምረው የምንማረው። ከጻው በኋላ ደግሞ ፍሬ ቅዳሴ ነው፣ ወደ ፍሬ ነው የምንሄደው ይላሉ። ይህንን እንዴት ይገልጹታል?
መልካም። እስከ ጻኡ ድረስ ስርዓት ነው የምናስተምር ሲሉ ወደዚያኛው ያለው ፍሬ ነው ሲሉ ይሄኛው ዝም ብሎ ባዶ ስርዓት ስጋው ደግሞ የማይከብርበት ነው ለማለት አይደለም። እስከ ጻኡ ድረስ ወደፊት ለመጠመቅ የሚዘጋጁ ንዑሰ ክርስቲያን የምንላቸው የክርስቲያን ታናሾች ሲባል ያልተጠመቁ ለማለት ነው። ትንሽ ክርስቲያን የለም፣ ያልተጠመቁት ነው የክርስቲያን ታናናሾች የምንላቸው። እነዚያ ሁሉ ሲያስቀድሱ በዙሪያ ሆነው ይቆያሉ። ስጋውን ደሙን መቀበል ስለማይችሉ ስላልተጠመቁ ገና ስርዓት እያዩ ስለሆነ ገና ስርዓቱን እየተለማመዱ ስለሆነ ጻኦ ሲል ግን እነሱ ይወጣሉ። ከዚያ በኋላ ለየት ይላል። ልዩነቱ ምንድን ነው? አሃዱ ከሚለው ጀምሮ ለስጋው ደሙ ክብር ቡራኪያት አሉ። የውስጥ ቡራኪ አለ፣ የውጭ ቡራኪ አለ። ሁሉም ቡራኪዎች ስጋውን ደሙን ለማክበር ለመለወጥ ሁሉም ቃለ እግዚአብሔር የሚባሉት ቃለ እግዚአብሔሮች ስጋውን ደሙን ለማክበር ለመለወጥ ነው። ነገር ግን ወዲህኛው ስርዓት ይበዛዋል፣ የሚድርጊቱ ማለት ነው። ወጥቶ መባረክ በመስቀል ምዕመናንን ማሳለም አለ። ጻው ከተባለ በኋላ ሰራዩ ቄስ ወጥቶ አያሳልምም፣ የለም። ቡራኬም በእጁ እየባረከ እዛው ነው የሚሆነው። ስለዚህ ስጋውን ደሙን የማይቀበሉት ስለሚወጡ ከዚያ በኋላ ወደ ዋናው ስጋውን ደሙን ለመቀበል ወደ ዝግጅቱ እየሄድን ስለሆነ ፍሬ ቅዳሴ የሚሉት ስጋውን ደሙን የሚቀበሉ ብቻ የሚቆዩበት ስርዓት መሆኑን ለማሳየት።
ለማጠቃለል ደብረ ታቦር መርሃ ግብራችንን በዚህ አንዳንዶቹ በ12 ማታ ያበራሉ፣ አንዳንዶቹ ደግሞ በ13 ማታ ያበራሉ። ቡሄ ይባላል፣ ዳቦ ይዘጋጃል። ይሄ ከምን የተነሳ ነው? መብራት፣ ዳቦ፣ ይሄ ሁሉ ምዕመናን በዚህ መልኩ እንዲያከብሩት የተደረገው ምንድን ነው ምክንያቱ? እንደው በአጭሩ የሚገልጡት ነገር ካለ።
ደብረ ታቦርን ምክንያት አድርገው እርስዎ እንደጠየቁኝ ጅራፍ ይጮሃል፣ ሙልሙል ዳቦ ይጋገራል፣ መብራት ችቦ ይበራል። እነዚህ ሶስቱ በትውፊት ብርሃነ መለኮቱን መግለጡን የሚያሳዩ ናቸው። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ 9ኛው ሰዓት አካባቢ ላይ ስለሆነ ገና ብርሃን ስላልሆነ ጨለማ ነበር፣ መንፈቀ ሌሊት ላይ ስለሆነ ማለት ነው። ስለዚህ ወጣቶቹ ከብት እንስሳት የሚጠብቁት ከብቶችን የሚጠብቁ በሜዳ ነው የሚያድሩ በጊዜያቸው በሀገራቸው ማለት ነው። በዚህ ሰዓት እነዚያ እረኞቹ ከታቦር ተራራ እስከ አርሞኒየም ተራራ ድረስ በዚያ ስር ለስር ይጠብቁ ስለነበረ ከብቶቻቸውን ደብረ ታቦር ላይ የበራው ብርሃን እስከ አርሞኒየም ተራራ ስለበራ ያልመሸ መሰላቸውና ከብት የሚጠብቁት እዚያው አደሩ። የዚህ ጊዜ ልጆቻቸው ሲቀሩባቸው ዳቦ እየጋገሩ፣ ዳቦ የሚጋግሩበት ምክንያት ለምንድን ነው? ቶሎ ስለሚደርስ ነው። ያን እናቶች ሙልሙል ዳቦ ጋግረው ለእረኞች ይዘው መሄዳቸውን ለማስታወስ ዛሬም ኦርቶዶክሳውያን ክርስቲያኖች ያንን ትውፊት ላለመዘንጋት ሙልሙል ዳቦ ይጋግራሉ። ጅራፍ ደግሞ ወጣቶቹ ከብት የሚጠብቁ ያጮሃሉ። በአሁኑ ሰዓት ይህንን ጅራፍ የሚያጮሁበት ምክንያቱም ምንድን ነው? አብ በደመና ሆኖ የምወደው የምወልደው ልጄ ይሄ ነው፣ እሞታለሁ፣ እሰቀላለሁ ቢላችሁ አይሆንም አትበሉት አላቸው። ምክንያቱም ሐሰለከ እያለ ስለነበር ጴጥሮስ ይህን እንዲያምን ነው እንግዲህ የወሰደው እሱን ማለት ነው። ጴጥሮስን መሞቱ ግድ አስፈላጊ መሆኑን ለመግለጥ። ስለዚህ ይህን ሲሰሙ ደነገጡ ይላል። ወዲያውም ደመና መጥቶ ጋረዳቸው። በዛ ጊዜ ድምፅ ሰሙ። ከድምፁ ድንጋጤ የተነሳ እና ከብርሃኑ ከተገለጠው ብርሃን የተነሳ ደንግጠው ወደቁ፣ እንደ በድንም ሆኑ ነው የሚለው። ዛሬ ምን ያደርጋሉ ወጣቶቻችን? ኦርቶዶክሳውያን ብቻ ጅራፍ ያጮኋሉ። አብ በደመና ሆኖ ዝንቱ ተወልዴ ብሎ የተናገረውን ለማስታወስ ጅራፍ ይጮሃል። የደብረ ታቦር ዕለት ድምፁን ለማስታወስ ማለት ነው። ድምፁ ቀላል አልነበረም ሲናገር የነበረው። ሌላ ብርሃን ስለሆነ ችቦ ደግሞ ይበራል። በዕለቱ ሌሊት ስለሆነ የገለጠላቸው ያንን ማታ ላይ ጨለም ሲል በቤተክርስቲያናችን 12 ለ13 አጥቢያ ይበራል። 13 ለ14 አጥቢያ ግን ማብራት እሱ ተገቢ አይደለም። አለፈ በዓሉ። ድርጊቶች በትውፊት ለማሰብ ቤተክርስቲያን ሁሉ ነገሯ መቼም መጽሐፍ ቅዱስን የሚገልጽ ስለሆነ ያንን ለማስታወስ ቤተክርስቲያን ይህንን ታደርጋለች ማለት ነው።
ከተራራው ሲወርዱ ለማንም እንዳትናገሩ ብሏቸዋል እና በዛው መልእክቶት ምን ማድረግ አለበት ምዕመናኑ?
እንግዲህ ከተራራው ሲወርዱ ጌታችን ኢየሱስ ክርስቶስ በተራራው ያዩትን ምስጢር ወርደው እንዳይናገሩ ነግሯቸዋል። በሉቃስ ወንጌል እስከ አመ ይትፌጸም በዕድሜሁ ብሎ ያመጣዋል። ይህንን ያላቸው ምክንያቱ ከተራራው እንደወረዱ ዛሬማ ምስጢረ መለኮቱን ገለጠልን እኮ አምላክነቱን አስረዳን ብለው በከተማ ቢያወሩ ህዝቡ ወደ ሌላ ነው የሚሄደው። አይሁዳውያን መቼም ሁል ጊዜም አመፀኞች ናቸው፣ እውነትን የማይወዱ ናቸው። እና ዛሬስ ደግሞ ብርሃነ መለኮቱን ልግለጥላችሁ እያለ ተራራ ለተራራ እያዞረ ምታት ያሳየናል እንዳይሉ፣ ህዝቡም ደግሞ ምታት አይተው መጥተው ደግሞ ይቀባጥሩብናል እንዴ እንዳይሉ በጊዜው እንዲገለጥ በጊዜው እንዲገለጥ። ጊዜው መቼ ነው ከተባለ ከትንሳኤ በኋላ ገልጦታል ወንጌሉ እዚያው ክርስቶስ እስከሚነሳ ድረስ ይህን እንዳይነግሩ ወስኖባቸዋል። ሌላው ክርስቶስ ከንቱ ውዳሴ ስለማይፈልግ ነው። እሱ ሁሉ ከእርሱ የሆነ አምላክ መሆኑን ለማስረዳት አይሆንም ብሎ ደቀ መዛሙርቱን እንዳይናገሩ አዟቸዋል ማለት ነው። ሌላው ከዚህ ደብረ ታቦርን በተመለከተ እንደው አጭር ቃል ማስተላለፍ የምፈልገው በዓሉን ስናከብር ከምግብ ጋር ብቻ አናያይዘው። ምግብ ጥሩ ነው። ምግብ እንደው ያ የኦሪቱ ስርዓት ስለመጣ አብሮ ምግብ ከምግብ ጋር ይከበራል። ቤተክርስቲያን በዓላትን የምታከብር ብዙ ጊዜ በጾም በጸሎት ነው እና በዓሉን ስናከብር እንደው ዳቦም የምንጋግር ከሆነ ሌላም ሌላም ጠላውን ወይነ ጠጁን የምንጠምቅ ከሆነ የሚራቡ ሰዎችን ይዞ መብላት መጠጣት። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ በተራራው ያደረገው ተራራ ቤተክርስቲያን እንደመሆኗ መጠን በቤተክርስቲያን የሚደረግ ነገር ሁሉ ለክርስቲያኖች እንደሚሰጥ በዚህ ዕለት የሚደገሱ ድግሶች ዳቦም ይሁን ሌላው ነገር ሁሉ ከሰው ጋር ተካፍሎ መብላት። ክርስቲያን ማለት እንደዚያ ነው። እየሰጡ አብረው ቢያከብሩ በረከት ለሁሉም ይሆናልና ይሄ እንደ መልእክት ማስተላለፍ ፈልጋለሁ።
መምህራችን በድጋሚ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ተመልካቾቻችን ደብረ ታቦር ብዙ ምስጢር ያየንበትና ቤተክርስቲያን የተመሰረተችበት ስለሆነ ስርዓተ ቤተክርስቲያንን አክብራችሁ ስጋው ደሙ እየተቀበላችሁ ንስሐ እየገባችሁ የእግዚአብሔርን መንግስት ለመውረስ ዝግጆች ሁኑ እንላለን። እግዚአብሔር ይስጥልን። በሌላ መልእክት እስክንገናኝ፣ በሌላ ጥያቄና መልስ እስክንገናኝ ድረስ በዚሁ ተሰናበት ናችሁ። ደህና ሁኑ። እግዚአብሔር ይስጥልን።